መተናል እንግዲህ ጠፍተን ነበረ፣ ናፍቃችሁናል። የተከበራችሁ ኢትዮጵያውያን አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ተመልካቾች እንዴት ናችሁ አላችሁ? ግን ጉንፋን እንዴት ነበረ? ብርድ እንዴት ነበረ? ጨጓራችሁ ይፈጫል ነበር ወይ? አረ አሁንስ የሴቶቹ ብር አልበቃ ሲላቸው እንግዲህ በግ ጠብቆ የሚኖረውን ወንድማችንን 1,000,800,000 ምናምን ብር በልቶ ወንድማችን እያለቀሰ ይገኛል። ወንድማችን ተምኔሉ ላይ እንዳያችሁትና መግቢያው ላይ እንዳያችሁት ማለት ነው የምታዩት በምስሉ የምታዩት ወንድማችን ነው። በዱባይ ውስጥ ነው የሚኖረው። አንድ ወንድማችን እንግዲህ በግ ስጠብቅ ይሄ ስራ ላንተ አይሆንም፣ በግ ጠብቀህ እንደዚህ ከምታደርግ እቃ ማሰርቼ ስራ አስገባሃለሁ ብሎት ይህ በግ የሚጠብቀው ወንድማችን ገንዘብ ከዚህም ከዛም ተበዳድሮ 1 ሚሊዮን በኢትዮጵያ ወደ 800,000 የሚደርስ ገንዘብ ካስገባለት በኋላ እሱ የለም። ገንዘቡ ሲላክ የነበረው ኢትዮጵያ በራሳቸው በእህቱ ባንክ እንደነበረ ነው። ብዙዎችን እንደበላ፣ ባሎቻችሁን እና አመጣለሁ እያለ ብዙዎቹ እንደዚህ ያደረገ፣ አዳዲስ ሰዎች ላይ እየደወለ ያልሆነ ነገር አደርጋለሁ እያለ፣ ቢዝነስ ልከፍት ነኝ፣ ላስተካክል ነኝ፣ እንደዚህ ላደርግ ነኝ እያለ ገንዘብ እየወሰደ እንግዲህ ብዙዎችን ወንድማችን እንግዲህ በግ የሚጠብቀው በጣም ያለቀሰ ነበር ማለት ነው። በጣም እንግዲህ አንዳንድ ጊዜ የእውነት ይሄንን ቲክቶክ ስጠላውም ቁም ነገር አለው የእውነት ማለት ነው። እኔ እንደ አጋጣሚ ክፍት አድርጌ ስገባ ትናንትም ዛሬም ስለዚህ ልጅ እየተወራ ነበረ። ተጠንቀቁት። እሱም ብቻ ሳይሆን መሰሎቹን ተጠንቀቁ። በቃ በጣም ነው የሚያሳዝነው። አንዳንድ ጊዜ ገንዘብ ራሱ ስትልኩ በጥቁር ስለሆነ የሚላከው በጣም መጠንቀቅ ያስፈልጋል። በትንሹ እየላካችሁ በአሁኑ ሰዓት ገንዘብ የሚልከው ሰው ራሱ ማን ነው? በትንሹ አንድ ላይ ጉዳይ አለኝ፣ መሬት ልገዛ ነው፣ የሆነ ነገር ላደርግ ነው ብላችሁ በአንድ ላይ አትላኩ። ችግር የለም። እናንተ አሁን አንድ ላይ ብር ሲላክ ራሱ ምንዛሬው ስለሚጨምር እያልን ለትንሽ ነገር በጣም ብዙ ነገር ማጣት አለና እጅጉኑ ልትጠነቀቁ ይገባል። ይህን ሰው የምታውቁት ለሕግ መቅረብ አለበት። ያው ዞሮ ዞሮ መያዙ አይቀርም። ብዙ ማስረጃ ነው ያለ። አሁን ይሄ ልጅ በግ ነው የሚጠብቀው። እንግዲህ የበግ ጥበቃ ስንት ብር ነው ቢከፍል አላቅም። እዛ ያላችሁ ታውቃላችሁና እንዴት አድርጎ ይሄን ዕዳ እንደሚከፍል ከተለያዩ ሰዎች ብር አሳውሎ እቃማ ይሰራልኛል፣ ከዚህ በግ ጥበቃ እወጣለሁ፣ የተሻለ ስራ እሰራለሁ ብሎ በተስፋ እንደዚህ አድርጎታል። ብዙ ሰዎችን እንዲህ ያታለለ፣ በተለይ አዳዲስ የመጡ ሰዎች ስልካቸው ይወስዳል። እኔ እደውላቸዋለሁ ይላል። በ group ይሄ ቴሌግራም ምናምን ተከፍቶ በዚህ መልኩ እንዲህ ያደረገ ነበርና በማንኛውም ሁኔታ ልትጠነቀቁ ይገባል። ሰዎች ሰውም እኮ አይነቃም። ስንት ጊዜ ነው ማስጠንቀቂያ የሚሰጠው? እዚህ ቲክቶክ እንኳንም ቲክቶክ መጣ፣ እንኳንም ዩቱብ መጣ። በጣም ብዙ ሌቦች የተጋለጡ ነው። በጣም ብዙ አስቸጋሪ ሰዎች የተጋለጡ ነው። መዳም ቅመሞች ስቃይ ላይ ሆኑ፣ መዳሞቻቸው ገንዘባቸው የከለከሏቸው ሊገላቸው ሲሉ ምን ሲሉ ብዙ ብዙ ነገሮች ተደርጓልና ለማንኛውም ይህን ሰው እንድትጠነቀቁ ዛሬ share አደረኩላችሁ። አላህ ያልነው በጣም ነው የሚያስጠላ። የሰው ገንዘብ ሰርቶ አይበላም። እሱማ ሀሳቡ በቃ ሰው አሰባስቦ አሰባስቦ ሚሊዮነር ሆኖ ሀገር ገብቶ ሊበላ ነበር ማለት ነው። አልተሳካለትም። አላህ ያጋልጠዋል ብዬ ተስፋ አደርጋለሁኝ። እንጠነቀቅላለሁ። ቪዲዮ share በማድረግ ለሌሎች አድርሱ። ስላዳመጣችሁኝ አመሰግናለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ። እንመጣለን፣ ጠፍተናል። በስራ ጉዳይ busy ሆነን የጠፋ ነው ማለት ነው። እንግዲህ በርቱ በርቱ። ለጉንፋኑ ሻይ እየጠጣችሁ፣ ማርም ካለ ቅቤም ካለ እየጠጣችሁ ማለት ነው። ወሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ለሀገራችን ተመኘው።